ዛሬ ላይ ከምታስቡት በላይ ደስተኛ ነኝ። አልሐምዱሊላህ ወላሂ በጣም ደስተኛ ነኝ። በጣም ማለት ነው። እና አላቅም ወላሂ ነው የምላችሁ፣ ማለት ውስጤ እየተሰማኝ ያለውን ስሜት ብታውቁልኝ ደስ ነበር የሚለኝ። እና ፍቅር የመሰለች ቆንጅዬ ልጅ ማለት የምሬን ነው የምላችሁ፣ አላልምም ነበር ስላችሁ አንዳንዴ ውስጥ የሚታፈን ፍቅር አለ አይደል? ወላሂ የኔ ፍቅር እንደዛ ሁሌ ታፍኖ የሚቆይ ነበር የሚመስለኝ። ወላሂ እንደ ፍቅር አይነት ልጅ የኔ ጓደኛ ትሆናለች፣ ፍቅሬ ትሆናለች፣ ግራ ጎኔ ትሆናለች ብዬ አንድም ቀን አስቤ አላውቅም። ወላሂ ዛሬ ላይ አልሐምዱሊላህ አልሐምዱሊላህ ከልቤ ነውና።
ማርያም።
ወላሂ በጣም ደስተኛ ነኝ፣ በጣም ማለት ነው።
ይህ ደግሞ በእኔ ደስተኛ ስለሆንክ በጣም ደስ ያለኝ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልነጋ ሲል ሲወሳሰብ ፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ።
እና አንዱ ሰዓት ደግሞ ያው የፍቅራችንን ሀ ብለን ስንጀምር ጊዜያቶቹን፣ የህመማት ጊዜ፣ የፈተናዎች ጊዜ፣ የፍቅራችንን ጊዜ የምንቆጥርበት ለሁለታችንም ሰዓት እና መልካም የፍቅር ህይወት፣ አዲስ ምዕራፋችን አዲስ መንገዳችን ጽድት ያለ እንዲሆን እንግዲህ ምኞቴ ነው። እና የኔ ፍቅር በጣም ነው የማፈቅርህ፣ በጣም ነው የምወድህ እና የወደፊት ባሌ ደግሞ እንድትሆን እፈልጋለሁ።
እንዲህ እንዲህ ተገኝቶ ነው።
ለሰው ሁሉን እስኪ ደንቀው እስከ ዛሬ ማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል። ነይ እስኪ አትፍረጂ በኔ፣ አይኔ ጉድ አድርጎኛል። እንኳን አንቺን ቀርቶ ለራሴው ገርሞኛል። ነይ እስኪ ነገር ባይን ይገባል፣ ፍቅርም እንደዚያው ነው። ተነካሁ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ነይ እስኪ አትፍረጂ በኔ፣ አይኔ ጉድ አድርጎኛል። እንኳን አንቺን ቀርቶ ለራሴው ገርሞኛል።
ሰላም ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበል። ያው ዛሬ እንግዲህ በተለየ መንገድ በአዲስ ምዕራፍ ነው የመጣሁት። ያው ከበፊት ህይወቴ አንድ step ከፍ ብዬ አዲስ የፍቅር ህይወት ጀምሬያለሁ። እንግዲህ ሁላችሁም ደስ የሚል ጥሩ ምኞታችሁን ተመኙልኝ፣ comment ላይ ማለት ነው፣ እንዳትረሱ፣ አነበዋለሁ። እና በዚህ ህይወት ላይ ዛሬ ይህንን ህይወት የዛሬ አዲስ ምዕራፌን አስመልክቼ ነው የመጣሁት እና እንዴት እንደምላችሁ አላውቅም። በጣም ደስተኛ ነኝ። ቃላት የሚያጥረው ደስታ ማለት ነው። ምክንያቱም በልባችሁ ላይ የታፈነው ነገር ሳታስቡት ፈርጦ ደስታ ሲያጎናጽፋችሁ እንዴት ነው? በቃ እኔ እንጃ ከመጠን በላይ ደስተኛ ነኝ አሁን ላይ ማለት ነው። ያው ከመጠን በላይ አሳቢ፣ አፍቃሪ፣ እንደ አባት እንደ ወንድም የሚንከባከበኝን ሰው አግኝቼ፣ ይህንን ሰው ደግሞ አግኝቶ ማንም ሰው አይኑን አያሽም። እና ያው እኔ ደግሞ ሁሌ ፈጣሪን የማመሰግነው ለዚህ ነው። እና ደግሞ ሌላም ጊዜ ምን ብዬ አስባለሁ፣ ፈጣሪ እጃችን ላይ ያለው የሚወስደው እጁ ላይ ያለውን ትልቅ በረከት ሊሰጠን ነው ብዬ አስባለሁ። እና ውድ ቤተሰቦቻችን ከባለፈው ህይወቴ በጣም ብዙ ነገር ተምሬያለሁ። በጣም ብዙ ነገርም አሳልፌያለሁ። እና በዚህኛው ህይወቴ ላለመድገም ሞክራለሁ። ምንም አይነት ክፍተት ላለመፍጠር በቻልኩት አቅም በእኔ በኩል እንዳይከፋ፣ እኔ ማድረግ ያለብኝን ለፍቅራችን ማድረግ፣ መስዋዕት መክፈል ያለብኝን መክፈል፣ እንደገና ደግሞ በቻልኩት አቅም እሱን የማስደሰት ስራ፣ ለዛውም ደግሞ ፉ ነው። ፉ ደግሞ ታውቁታላችሁ በጣም እኔ እንጃ ለኔ ደግሞ ከራሱ በላይ የሚያስብ ነው የሚመስለኝ እኔ በማየው ልክ ማለት ነው። እና እናንተም በምታዩት ልክ መፍረድ ትችላላችሁ። እና ስለሱ እንደዚህ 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 ብዬ አልናገርም፣ ምክንያቱም ይከብዳል። ስታዩት ራሱ የዋህ ልጅ ነው እና ደግሞ ለእኔ ደግሞ ከማንም በላይ የሚጨነቅልኝ ሰው ነው። ስለዚህ ይህንን ሰው ደግሞ እኔ መንከባከብ አለብኝ፣ ችላ አድርጌ ማየት የለብኝም። እና አዲስ የሚጣፍጥ ህይወት ለመጀመር እግዚአብሔር እንግዲህ እድሉን ሰጥቶኛል። እኔም እድሉን በቻልኩት አቅም ለመጠቀም እየሞከርኩ ነው። እና ስለ ፍቅሩ እንደዚህ እንደዚህ ብዬ መናገር ያቅተኛል። ከባለፈው ህይወቴ ረዥም የፍቅር ህይወት እንዳሳለፍኩኝ ሁላችሁ የምታውቁት ነገር ነው። እና እሱን ለማስታወስ ሳይሆን ዛሬ ይሄንንም ፍቅሬ ከዛ ጋር እያስተያየው እያወዳደርኩ ምናምን ሳይሆን በጣም ተጎድቻለሁ፣ በጣም ማለት ነው። እና እንዲህ ሚዲያ ላይም ባወጣ እኔ በራሴ ውስጤ ልቤ ተሰብሯል፣ እግዚአብሔርን ውስጤ ደምቷል። በቃ ግን ያንን ህመም ፉ በቃ ሊያክምልኝ በጣም ብዙ ነገር እየጣረ ነበረ። እና በዚህ አዲስ ምዕራፍ አዲስ መንገድ የፍቅር ህይወት ስጀምር ደግሞ ይጨምራል እንጂ የሚቀንስበት ምንም እንትን አይኖርም፣ አጋጣሚ አይኖርም። እና እኔ እንጃ እግዚአብሔርን መናገሩ ላይ እያቃተኝ ነው። እና በቃ ካሜራ ማየት ራሱ በጣም እያፈርኩኝ በቃ ስንት ጊዜ ቪዲዮ እንዳቆምኩኝ ልነግራችሁ አልችልም። ያው ዛሬ ከፉ ጋር አንድ ነገር እንድናደርግ ፈልጌያለሁ እና ደግሞ ቪዲዮም የከፈትኩት ለዛ ነው። የህይወታችንን አንድ ምዕራፍ ስንጀምር ኬክ እንድንቆርስ እፈልጋለሁ እና የሆነች ስጦታ አለችኝ፣ እሷን እሰጣለሁ። በዚህ አጋጣሚ የምነግራችሁ ነገር ስጦታ ድሮ አሁን ለጓደኝነታችን ምናምን እየተባለ ነበር የሚሰጠው። ዛሬ ላይ ግን ታሪክ ተቀይሯል። እግዚአብሔር ሁሉን ነገር ቀይሮት ለማስታወሻነት ምናምን ሳይሆን በቃ ከልብ ስትሰጡት ሌላ አይነት ስሜት ነው የሚሰማችሁ። ለማስታወሻ ምናምን ምናምን ሳይሆን የሆነ በቃ ይነዝራችኋል። እንደዚህ ስል የምር ቀልድ ነው የሚመስለው፣ ግን በቃ ሌላ ስሜት ኖሮት ነው። ስጦታ ስታዘጋጁ ወይ የሆነ ነገር ስትሉ የወደፊታችሁን እያሰባችሁ ለእናንተ ደስ የሚል ነገር ለነሱም በቃ ለሱም ደስ የሚል አይመስለኝም እኔ በራሴ ማለት ነው። በዚህች 2 ቀን 3 ቀን እንደዚህ ያልሽ ምናምን እንዳትሉኝ። ያው ከበፊቱ አሁን ላይ ሲጨመር ስሜቱ በጣም ይከብዳል። እና በዚህ አጋጣሚ ፉፉዬ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ያው የቀረ ዘመናችን እግዚአብሔር ይባርከው። መልካም ህይወት እንደሚኖረን ተስፋ አድርጋለሁ። በዛም ልክ ደግሞ ብዙ ፈተናዎች እንደሚያጋጥሙን አውቃለሁ። ግን ያው ከፈጣሪያችን ጋር ፈጣሪ ወደዚህ ፍቅርም እንደመራን ያው እንግዲህ የፈተናችንን በር ይከፍትልናል ብዬ አስባለሁ። ለቤተሰቦቼ ደግሞ አንድ መልእክት ማስተላለፍ ፈልጋለሁ። የኔ ውድ ቤተሰቦች በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። የኔ ደስታ ደስታችሁ ስለሆነ ስለተደሰታችሁ በአዲስ ህይወቴ በጣም ነው የማመሰግነው እና ያው ከእናንተ ከጎኔ ስላላችሁ በጣም ደስተኛ ነኝ። እግዚአብሔርን ያው እግዚአብሔር ደግሞ የሰጠኝ ሁለተኛ ስጦታዎቼ ናችሁ። እውነት እናንተ አድናቂ ብቻ አይደለም የኔ ቤተሰቦች ባይዘው አድናቂ ወይ ተከታታይ ብቻ ሳይሆን እንደ ቤተሰብ የሚጨነቅ ነው። ስጠፋ የጠፋሽ የሆነ ነገር እየተቆጡ ምናምን ብቻ በጣም ነው የምወዳችሁ እና ዝግጅትን አንድ ላይ እናዘጋጅ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ መውደዴን ከቃል አጠብቂው ሐቄን ባፍ ላታውቂ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም መርምረሽ ወቂው መውደዴን ተረድተሽ የሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልቤ ዜማው ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅር ዜማው የልቤ ዜማ የልቤ ዜማ የልቤ ዜማ የፍቅሬ
እና ውድ ቤተሰቦቼ እንግዲህ እንደምታዩት ዝግጅቴን ጨርሻለሁ። ይሄ gift ኤ ነው። በጣም የሚያምር ሰዓት ነው በእውነት። ከፈለጋችሁ እንዲህ ማስቀመጥ ትችላላችሁ፣ ከፈለጋችሁ ግድግዳ ላይ መስቀል ትችላላችሁ። እና ይሄን ይመስላል ዝግጅቴ። ፉንን ጠብቀው።
እኔ ያላንተ መች ያምርብኛል፣ ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም፣ እንኳን ምዕራብ ደጇ ያምርህ አትሂድብኝ አትሂድብኝ አትሂድብኝ።
ያው እንግዲህ ደረጃውን እየወጣው ነው ብሎኛል። ደርሻለሁ። መጥተዋል። ኑኑ መጥተዋል። ዝናቡ ሁሉ ቢያስቆየንም ያው
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልነጋ ሲል ሲወሳሰብ ፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ።
አዲስ ምዕራፍ፣ አዲስ ምዕራፍ ጀምረናል እና ኬክ እንድንቆርስ ፈልጌ ነው።
Wow እንዴ ማለት አስቤያለሁ። በትልቁ ነበር ያሰብኩት።
እንዳትቀድመኝ እንዳትቀድመኝ፣ እኔ ተጣድፌ ነው፣ እንዳትቀድመኝ።
Oh my God, wow በጣም ደስ ይላል።
ወደኸዋል?
በጣም የእውነቴን ነው። Surprise ያደረግሽኝና
ሰዓት አንድ ለኔ አንድ ላንተ ነው። ከፈለግ ግድግዳ ላይ መስቀል ትችላለህ። ከፈለግ ጠረጴዛ ከነ ማስቀመጫው ነው።
ንግግር ላደርግ ነው። በጣም ነው ደስ ያለኝ ፍቅሬ።
ደስ ስላለ እኔ ደግሞ በጣም ደስ ብሎኛል። ያው ከዚህ በላይ እኔ ላንተ ማድረግ ብችል ከዚህ በላይ አደርግልሃለሁ እና ደግሞ እንደማደርግም ተስፋ አለኝ። በምችለው አቅም በእኔ እንድትከፋ ካሁን በኋላ አላደርግህም። በቃ ዝም ብለህ ዝም ብዬ ላስደስትክ ነው የምፈልገው።
100% እርግጠኛ ነኝ ማለት በአንቺ እድሜ ልኬን ደስተኛ እንደምሆን፣ እድሜ ልኬን ማለት 100% እርግጠኛ ነኝ ከፈጣሪ ጋር። እና ፍቅር እኔን surprise ማድረግሽን ቀጥለሻል። እንግዲህ ማለት
By the way ልንገርክ፣ ገና ከዚህ በላይ ብዙ ብዙ surprise ኦች አሉ በይሰሙ።
እኔ ማለት ሰሞኑን ቪዲዮ መስራቱን ላይ እየፈራሁኝ ነው። ምን እንደሆነ አላውቅም። እንደ በፊቱ እንትን ሆኜ አይደለም የምሰራውና
እየተሽኮረመምክ።
አዎ፣ ምንድን ማለት ስሜቱ ምንድን ነው? የምሬ ነው። እንደ በፊቱ ሆኜ አይደለም የምሰራው ቪዲዮ እና የሆነ እፈርፈርም እፈረፈርም እያልኩ ነው እና እየተሽኮረመምኩም ነው።
መሽኮርመምም ታበዛለህ።
እንዴት ይሻላል ቤተሰብ ምን ዘልቅ ነው እንደዚህ?
ኧረ
ፍቅር ግን የምር በጣም ነው ደስ ያለኝ። እንግዲህ ከዚህ በኋላ ማለት ስሜታቸው ይለያል ብዬ አስባለሁ። የስጦታዎችም የምታደርጋቸው ነገሮች ሁሉ ከሌላ ጊዜው በተለየ ነው። ደስታውም በዛው ልክ አንድ step አደግ ብሏልና ፍቅር በጣም ነው የምወድሽ፣ በጣም ነው የማመሰግንሽ፣ የማከብርሽ የኔ ፍቅር። I love you። እና ደግሞ በቃ ከዚህ በኋላ ብዙ አዲስ ነገር እንዲኖረን እንፈልጋለን ካላህ ጋር ማለት ነው። ካላህ ጋር ብዙ ነገሮች ይሳኩልናል፣ ብዙ መንገዶች መስመራቸውን ይዛሉ ብዬ አስባለሁ። እና እርዱን በቃ ማለት አላቅም እኔ ፍቅር ነውና ከጎናችን እንድትሆኑ እፈልጋለሁ።
ማለት ከእናንተ የተሻለ አእምሮ አለን ብዬ ልል ሳይሆን ትበልጡናላችሁ፣ ታላላቆቻችን ናችሁ። ብቻ ዱዓ አድርጉልን፣ ጸልዩልን፣ ጉዟችን ወደፊት እንዲሆን አድርጉን፣ አበርቱንና ወደ ቤተሰቦቻችን እና ደግሞ እንደዛ ከማድረግ የምትቆጠቡ ቤተሰቦች አይደለም ያላችሁንና በጣም የምንወዳችሁ፣ በጣም የምታስቡልን፣ የምትወዱን ቤተሰቦች ነው ያላችሁንና 80 ምናምን ሺህ ማለት ነው። ሁላችሁም ለኛ ከማሰብ ወደ ኋላ አትሉም እና የፍቅር ጉዞ ነው። ፍቅር ያሸንፋል። ዛሬ ላይ ከምታስቡት በላይ ደስተኛ ነኝ። አልሐምዱሊላህ ወላሂ በጣም ደስተኛ ነኝ። በጣም ማለት ነው። እና አላቅም ወላሂ ነው የምላችሁ፣ ማለት ውስጤ እየተሰማኝ ያለውን ስሜት ብታውቁልኝ ደስ ነበር የሚለኝ። እና ፍቅር የመሰለች ቆንጅዬ ልጅ ማለት የምሬን ነው የምላችሁ፣ አላልምም ነበር ስላችሁ አንዳንዴ ውስጥ የሚታፈን ፍቅር አለ አይደል? ወላሂ የኔ ፍቅር እንደዛ ሁሌ ታፍኖ የሚቆይ ነበር የሚመስለኝ። ወላሂ እንደ ፍቅር አይነት ልጅ የኔ ጓደኛ ትሆናለች፣ ፍቅሬ ትሆናለች፣ ግራ ጎኔ ትሆናለች ብዬ አንድም ቀን አስቤ አላውቅም። ወላሂ ዛሬ ላይ አልሐምዱሊላህ አልሐምዱሊላህ ከልቤ ነውና።
አዎ ማርያም።
ወላሂ በጣም ደስተኛ ነኝ፣ በጣም ማለት ነው።
ይህ ደግሞ በእኔ ደስተኛ ስለሆንክ በጣም ነው ደስ ያለኝ።
እና ብዙ ነገሮች አሁን ላይ የእውነት ናቸው፣ real ናቸው እና እውነተኛ ስሜት ነው የሚሰማኝ። እና ሁላችሁንም እንደዚህ አይነት ስሜት ቢሰማችሁ ደስ ይለኛል። ስሜቱን ብታውቁት፣ የማታውቁት ካላችሁ ማለት ነው። ብዙዎቻችሁ የምታውቁት ይመስለኛል። ለዛ ነው የምትረዱን። በጣም ነው የምናመሰግናችሁ፣ እያገዛችሁ ነውና ከዚህ በኋላ ደግሞ የእናንተን እገዛ ከልብ እንፈልጋለን ውድ ቤተሰቦቻችን። እና ደግሞ ፍቅርን በዛ ልክ ማገዝ እፈልጋለሁ። ሰሞኑን እንዳወራሁት በጣም ብዙ ማገዝ፣ ብዙ ከጎኗ መሆን እፈልጋለሁ። እና ደግሞ አንዳንዴ እንዲህ ሲሳካላችሁ በጣም ደስ ይላል። ማለት ማገዝ የምትፈልጉትን ሰው፣ አጠገብ ሁሌ በሆንኩ ብላችሁ የምትመኙትን ሰው የፍቅር አጋራችሁ ስታረጉ አስቡት። በጣም ነው ደስ የሚለው ወላሂ። ኦ እኔ ዛሬ ላይ ውደቅ ውደቅም ይለኛል።
እሺ። ተው ተው፣ ከዚህ ላይ ዝለል ዝለልም ይለዋል።
እንግዲህ imagine አድርገሽ አስበሽ የመጣሽው ማለት ዛሬ ላይ አዲስ ጉዟችንን አዲስ ምዕራፍ ብለሽ ነው ያጻፍሽውና አዲስ ጉዟችንን ሀ ብለን የምንጀምርበት፣ ፍቅራችንን ሀ ብለን የምንጀምርበት፣ አህዶ ብለን የምንጀምርበት ቀን ነው። የማረሳው ቀን ወላሂ የሰሞኑን ቀንና የዛሬውን ቀን መቼም አልረሳውም። በህይወቴ በጣም ትልቅ ቦታ ያለው ቀን ነውና።
ያው እኔ መጀመሪያም ለቤተሰብ ነግሬያቸዋለሁ እና አሁን ምንም የምለው ነገር የለም የቀረው እናንተ ስለተናገርከው ማለት ነው። እና አሁን ኬካችንን እንቅረስ።
አብረን።
እሺ አብረን።
ቤተሰቦቻችን ከኛ ጋር እሺ።
ካሜራማን በጭብጨባ።
ለሰው ሁሉን እስኪ ደንቀው እስከ ዛሬ ማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል። ነይ እስኪ አትፍረጂ በኔ፣ አይኔ ጉድ አድርጎኛል። እንኳን አንቺን ቀርቶ ለራሴው ገርሞኛል። ነይ እስኪ ነገር ባይን ይገባል፣ ፍቅርም እንደዚያው ነው። ተነካሁ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ነይ እስኪ አትፍረጂ በኔ፣ አይኔ ጉድ አድርጎኛል። እንኳን አንቺን ቀርቶ ለራሴው ገርሞኛል። ነይ እስኪ ነገር ባይን ይገባል፣ ፍቅርም እንደዚያው ነው። ተነካሁ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው።
ያው እንግዲህ ይሄ አበባ ላንተ ነው። እና አንዱ ሰዓት ደግሞ ያው የፍቅራችንን ሀ ብለን ስንጀምር ጊዜያቶቹን፣ የህመማት ጊዜ፣ የፈተናዎች ጊዜ፣ የፍቅራችንን ጊዜ የምንቆጥርበት ለሁለታችንም ሰዓት እና መልካም የፍቅር ህይወት፣ አዲስ ምዕራፋችን፣ አዲስ መንገዳችን ጽድት ያለ እንዲሆን እንግዲህ ምኞቴ ነው። እና የኔ ፍቅር በጣም ነው የማፈቅርህ፣ በጣም ነው የምወድህ እና የወደፊት ባሌ ደግሞ እንድትሆን እፈልጋለሁ።
እንዲህ ተገኝቶ ነው ማለት ከዚህ በኋላ የፍቅር ግንኙነቶች ወደ ትዳር ካልሄዱ የሁላችሁም ማለት ነው። በዚህ አጋጣሚ የፍቅር ግንኙነታችሁ ሁሉ ወደ ትዳር እንዲሄድ እፈልጋለሁ። ማለት real መፈላለግ ካለ፣ መዋደድ ካለ ብዙ ነገሮች ወደ ትዳር ቢሄዱ፣ ወደ ልጅ ቢሄዱ፣ ወደ ቤተሰብነት ቢሄዱ በጣም ደስተኛ ነኝ እና ይሄን ነው የምመኝላችሁ ለሁላችሁም። እና እኔ ከፍቅር የምፈልገው ደግሞ ይሄንን ነው። ማለት እንግዲህ ከዚህ በኋላ ወደ ኋላ የለም፣ አብረን ወደፊት ወደፊት ነውና ብቻ ባይዜ ፍቅር ስጦታ በሰጠች ቁጥር የሆነ ጭንቅላቷን በጣም ነው የማደንቅላትና የሆነ ነገር ባረገች ቁጥር በጭንቅላት ነው የምታደርገውና ሰዓት አስባ ሀ ብለን የምንጀምርበትን የፍቅራችንን ጊዜ ሰዓቱን የምናስጀምርበትን አንድ ሰዓት ብላ ስጦታ ይዛልኝ መታለች።
ወደፊት
እንግዲህ ከዚህ በኋላ ሰዓቶቻችን ይቆጥራሉ። የፍቅር ሰዓቶቻችን ሀ ብለን እንጀምራለን።
ከዚህ ደቂቃ በኋላ እኩል እናስጀምረዋል።
እናስጀምራለን።
እናስጀምረዋለን።
ሁሌ ይሰቀላል ማለት ነው። ጊዜዎች ተመዝጋቢ ይሆናሉ።
እኔ ግድግዳ ላይ አልሰቅለውም። እንዲህ ነው ከመኝታዬ
እንዲህ ነው በጣም የሚያምረው። ወይኔ ካልጋዬ ጎን
ድንጋዩ ግን የለም። ስለዚህ ምን እናድርገው? በቃ ስንወርድ ገዝተን እንሞላለን።
አሁን ሰዓት እንትን በይልኝ፣ ሰዓት ያዥልኝና በዛ ሰዓት እንሞላለን።
እና ይህ አበባ ደግሞ ያው ቀይ ስለሆነ ለፍቅረኛሞች በልብ ቅርጽ አንተ በጣም ብዙ አበባ ስለሰጠኸኝ ማለት ነው።
አብረን አብረን ነው የምንቀበለው።
የልብ ምታችንም ያው ከበፊቱ መምታቱን ቀጥ ጨመር አድርጎ በፍቅር ነው ይመጣል።
ለአንቺ ምን ቃል አለኝ ግን ቆንጆ ነሽ። እንደ ፍቅር አይነት ጓደኛ፣ እንደ ፍቅር አይነት ማለት ብዙ ብዙ ነገር የሆና ነው የመጣችውና እንኳን ወደ ህይወቴ በሰላም መጣሽ የኔ ልዕልት።
እንኳን ደህና ቆየኸኝ።
ብቻ በጣም thank you ማለት ከዚህ በኋላ ራሱ አይመሰገንም እና ግን ያው ፍቅርን ከማመስገን ወደኋላ አላልም።
እኔ ደግሞ ካሁን በኋላ እንድታመሰግነኝ አልፈልግም። ምክንያቱም ለአንተ ሳደርግ ለራሴ እንዳደረግኩ ስለምቆጥረው ቧ እያስጠነቀቅኩህ ነው በቤተሰብ ፊት።
እና ከዚህ በኋላ ማለት እኔ ይመስለኛል ለየት የሚያደርገው እኔና ፍቅር ጋር ብዙ መፈላለግ እያለ ስሜታችንን በውስጣችን ውጠን አንተ ትብስ አንቺ ትብስ ተባብለን በቃ ስሜታችንን ቁንጠጥ አድርገን ይዘን ማለት ለየት ያለ ፍቅር ነው ብዬ አስባለሁ። ደስ የሚል ፍቅር ማለት ነውና የሆነ ሰዓት ላይ የሆነ ጊዜ ላይ ፍቅራችንን ተገላለጽን ማለት ነው። በጣም እየተዋደድን አብረን ችግሮቻችንን እየተከፋፈልን ነበር። እሷም ከጎኔ ነበረች። እንግዲህ ከዚህ በፊት አውርቻለሁ። ብዙ ነገሮች አግዛኛለች፣ ብዙ ነገሮች። አሁን ደግሞ የፍቅር አጋሪ ሆና ብዙ ነገር ታግዘኛለች። እኔም የፍቅር አጋሯ ሆኜ ብዙ ነገር አግዛታለሁ ማለት ነው። ቤተሰቦች እንደነገርኳችሁ ቅድም እንደነገርኳችሁ መልካም ምኞታችሁን ግለጹልን፣ ዱአ አድርጉልን። በቃ የምታስቡት ነገር ሁሉ እንዲሆን እንደም ብዙ ነገር እንደምትመኙ እንላቃለሁ። ግን ብቻ ሁሉ ነገር ለኸይር ያድርገው በሉልኝና ብቻ ዱዓ ነው የሚቀል እና ደግሞ ጸልዩልን።
እና ያው አንተ ካልክበት ደግሞ ትንሽ ልጨምርልክና እና ማመስገን ነው የምፈልገው በዚህ አጋጣሚ። እሷንም ደግሞ ለምለም ናት እና በጣም ነው የምወዳት፣ በጣም ነው የማከብራት እና ይሄን ፍቅር ደግሞ እንደዚህ ገሃድ ግልጽ ብሎ እንዲወጣ ምክንያቷ እሷ ናት። ያው ነገ ትልቅ ፍሬ አፍርተን ተጋብተን ወልደን እንደምንጠራሽ አውቃለሁ እግዚአብሔርን። እና ሰርጋችንን ወገብሽን አስረሽ ነው የምትደግሽው፣ ይሄንን እነግርሻለሁ። እና ውድ ቤተሰቦቻችን ያው ዛሬ ይሄንን ቪዲዮ ወደ እናንተ ለብቻዬን ያቀረብኩት ጠብ እርግፍ ብዬ ስለሱ surprise ለማድረግ።
እኔ ደግሞ ስክስ
እና ይሄን በመሰለ ዝግጅቱ ተሳክቶልኛል። እና በሌላ በአዲስ ቪዲዮ ለሁለት ፍቅር ፍቅር በሚሸት ቪዲዮ እስክንመጣላችሁ ድረስ እንወዳችኋለን።
አረ አቲ እኔ ይኸውላችሁ ማለት ፍቅር ነው ብቻ ግን ከዚህ በኋላ እስከ ቀለበታችን ፕሮግራም እስከነ ሰርጋችን የምሬ ነው እስከነ የምንወልደው ልጅ እያንዳንዷ በቃ
ፈጣሪ ብቻ ለዛ ያብቃን ነው
ያብቃን ነው። ዱአ አድርጉልን። ለዛ ደግሞ ብዙ ነገሮች
ሁላችሁም በየሃይማኖታችሁ ጸሎት አድርጉልን። በየሃይማኖታችሁ
በቃ እና የምሬ ነው። እኔ ከዚህ በኋላ በፍቅር ነው እያንዳንዱን surprise የማደርጋትና የሚገራርም እኔ ብቻ አልነግራችሁም። ቀጣይ በጣም በጣም የሚገርም ብቻ አልነግራችሁም እና ከዚህ በኋላ
እንዳትናገር ልታጓጓኝ ነው ብትናገር።
እና በጣም ነው የምንወዳችሁ።
እንዝጋ። አመሰግናለሁ። እና ውድ ቤተሰቦቻችን በሌላ ባሪፍ ቪዲዮ እስክንመጣ ድረስ እንወዳችኋለን። እስከዚያ ግን
ልበል Subscribe እንዳትረሱ።
subscribe አድርጉ፣ እንወዳችኋለን።